ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ፣ የምስራቅ ልኑር ለልጆቼ ቤተሰቦች እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ ያሰባችሁበት ድረሱ፣ በስራችሁ ስኬታማ ሁኑ። 2018 የሰላም፣ የፍቅር፣ የአንድነት፣ የብልጽግና ዘመን ይሁንላችሁ። ውድና የተከበራችሁ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት እንደተለመደው እኔ እንግዲህ ፊቴን ብዙን ጊዜ የምጠቀመው የሩዝ ዱቄትና የበቆሎ ዱቄት ነው። ቤቴ በማገኛቸውን በቅርቤ የማገኛቸውን እነሱን ነው። ይሄን ያህል እና የማር ማለት ነው። ማር እንግዲህ እኔ ለምኜ ነው፣ እናንተ ብገዙም ትችላላችሁ። ዝም ብሎ ንጹህ ማር ይሁን እንጂ ማለት ነው። እና ያው የሩዝ ዱቄት በጣም ነው የምወደው፣ scrub ስለሚያደርግልኝ ፊቴን በጣም ስሰራው በዚህ በሙቀት ደግሞ ሰውነታችንን በጣም ነው ብዙ ላብ የሚያወጣንን የሚወጣውና በዛን ሰዓት በቃ እንትን በጣም ጥሩ ነው ይሄ ማለት ነው የሩዝ ዱቄት። እና እነዚህን አንድ ጋር አድርጌ ነው የምጠቀመው ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ቪዲዮውን like አድርጉ፣ አዲስ የሆናችሁ subscribe በማድረግ አግዙኝ። እነኝህን ቀላቅዬ እመጣለሁ። አሁን እንግዲህ ትንሽዬ ውሃ አድርጉበት እንትን ካላላላችሁ። ውድና የተከበራችሁ ቤተሰቦቼ የውላችሁ እንግዲህ እንደዚህ አድርገን እንትን ጀምሬ እየቀረጽኩኝ ተጠራሁኝና አቋርጬ ነው። እንዲህ አድርገን እንቀባለን ማለት ነው። እንደዚህ አድርገን እንግዲህ አዲስ የሆናችሁ subscribe በማድረግ አግዙኝ፣ ነባሮቹ ደግሞ like በማድረግ ቪዲዮውን እዩት። እንዲህ አድርገን እንዲህ አድርገን እንዲህ አድርገን እንቀባለን። እንደዚህ የቤት ስልክ ጠራና ድራሽን አጠፋኝ። እንዲህ መጠጥ ሲል ትንሽ ትንሽ ሰዓት እናንተ ጊዜ ካላችሁ ትውታላችሁ። እኔ ውሾች ስላሉ ወይ ሰው ስለሚመጣ ብዙን ጊዜ እንትን አለንም። ከዛ የተረፈኝን ደግሞ እችን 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 ባለውለታዬ እቺ ካሌለች ምን ኑሮ አለን ብላችሁ ነው። በዚች ነው ዶላራችንን የምንቆጥረው። በዚች ዶላራችንን የምንቆጥረው። እቺ እንዲህ አድርጌ እችን ደግሞ እንዲህ አድርግና እንደዚህ እንዲህ ሽት አድርጋለሁ። 2018 ያሰባችሁበት የሚሳካላችሁ፣ ያልተፈታ ህልማችሁ ውጥናችሁ የሚፈታበት፣ ቤት የሌለው ቤት የሚያገኝበት፣ ስራ የሌለው ስራ የሚያገኝበት፣ ኑሮ ያልተስተካከለ ትዳር ያሌለው ትዳር የሚያገኝበት፣ የተጣሉት የሚታረቁበት፣ የተፋቱት እንደገና ታርቀው ትዳር የሚመሰርቱበት፣ ልጅ ያልወለዱት ልጅ የሚያገኙበት ዘመን ይሁንልን። በዘመነ ማርቆስ እንግዲህ ከስደት ገብተን ደግሞ 2018 በቃ የመጨረሻ ብለን አገራችን የምንገባበት ይሁንልን። ለሁላችንም፣ ለእኔ ብቻ ሳይሆን ለእናንተ የምመኘው ምኞቴ ነው። በቃ 2018ን አገራችን የምንገባበት፣ ሽት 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 አልኩት። ሽት ጥሩ ነው። አንደኛ በሰበቡ መሳጅ እናደርጋለን። ሁለተኛ እዚህ ጋር እንዲህ ይሄን እንደዚህ ይህን ታስተካክሉበታላችሁ። አልደግሞም እንጂ እቀባለሁ እንጂ አሁን እንዲህ ማስተካከል ምናምን እዚህ ጋር የተሸበሸበ እንዳይኖር እንዲህ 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 እያደረግን ወደዚህ ጋር እዚህ ጋር እዚህ ጋር ያለውን እንደዛው ታርጋችሁ እንዴት እንደሚያወጣው ልነግራችሁ አልችልም። ያው ራሱ እንትን ይላል፣ ይጠቁራል። ወጀብንና ጄኔራል ደግሞ እንትን ያለ እጅ ራሱ በዚህ ሽት የኔ እጅ እንኳን በጣም ይመቻታል። ጄኔራል ናት ኖረችበት። ታጥቤ እመጣለሁ። ቪዲዮና ላርዝመው ሴትዬ አሁን የወጣችው አሁን ትመለሳለች። ይኸውላችሁ ጉስቁል ብዬ ነበረ የዋልኩትኝ እና ያው ፏ ነው የሚያደርገው። ማርያምን ፏ ማድረግ ብቻ ሳይሆን እኔ ደስ የሚለኝ የሆነ relax ያደርጋል። ይሁን በቃ ጭንቀታችንን ሁላ ከላያችን ላይ ነው የሚያነሳው። ለምን እንደሆነ እንጃ ያው ስለምን መሳጅ ስለምናደርገው ነው መሰለኝ ልስልስ ያለ ፊት ነው የሚሆነው። ደግሞ ልስልስ ያለ እኔ አንዳንዴ ሰንፍና እንትን እላለሁ በቃ በቃ አለ አይደለ እና ግን እንደዚህ ተነስቼ ግን እንደዚህ በማደርገው ሰዓት ፊቴ ፏ ይላል። ያው ግን ካለሁበት አንጻር እኔ ፏ ብዬ ወይ የሆነ ቆንጆ ነገር ሆኜ እንድታይ አይፈቀድም እና ያው አንዳንዴ ጠቆር ብላችሁ ሰራተኛ መምሰል እንዳለባችሁ ስለሚታመን ማለት ነው። የሁላችሁ እጄ ራሱ እኔ እንትን በጣም ነው ውሾች አሉኝ። ቤት ውስጥ ነው ውሾች የሚሸኑት የሚጸዳዱት እና ረጅም ጊዜ በጣም ከውሃ ውስጥ አይወጣም እጄ ማለት ነው። ማምሻዬን ውሎዬን ግን በተመቸኝ አጋጣሚ ሎሚም ካገኘው ሎሚ አሻለው። እሬትም ደጅ እንትን ስል እሬት ምናምን እንትን እላለሁ። በሩዝም ስጠቀም ሩዝን እጠቀማለሁ። እዚህ ጋር አሁን ይኸውላችሁ እዚህ ጋር እኔ ብዙውን ጊዜ እዚህ ጋር ጥቁር ይሆናል አይደል? ይሄ ይኸውላችሁ እንዴት ነው ይሄ እዚህ ጋር ያለው ጥቁረት? ይሄ አሁን ብዙውን ጊዜ በሎሚ እንደዚህ በሩዝ ምናምን ስትጠቀሙት ይሄ በጣም ነው ፈከክ የሚለው። ይኸውላችሁ ይሄ ጥቁር እዚህ ጋር ሁላችንም የተፈጥሮ እንደዚህ እኔ እንዴት እንደሆነ አላውቅም። እቃ ስናጥብ ምን ስንል እየተንጠፈጠፈ እዚህ ጋር እየመጣ ነው መሰለኝ። እሱ አሁን በደንብ ትኩረት ሰጥታችሁ ካጸዳችሁት በጣም እንደሚሄድ ነው የምነግራችሁ። በጣም ይሄዳል ይሄ ራሱ ማለት ነው። እና ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ መለስ እስክመጣ ድረስ ቸር ሰንብቱ። በጣም ቆንጆ ነው፣ ተሞክሩት፣ ተጠቀሙት። እኔ አንዳንዴ የስራው ፍላጎት ስላለኝ ነው እንጂ ቆንጆ ሆኜ ወይም አቅ ሆኜ አይደለም። ግን ይህንን ግን የምጠቀመው ነው ሁል ጊዜ ለራሴ እየጠቀመኝ ነው። ፊቴን scrub ስለሚያደርግልኝ በጣም ነው የምወደው የሩዝ ዱቄት እና ማር moisturizer ያደርገዋል። የኔ ፊት ደግሞ ደረቅ ስለሆነ ማሩ moisturizer ያደርግልኛል። ተጠቀሙት። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አዲስ የሆናችሁ subscribe በማድረግ አግዙኝ፣ ነባሮቹ ደግሞ like በማድረግ ቪዲዮን ጀምሩ። እንግዲህ ከክፉ ነገር ሁሉ እመቤቴ ማርያም ትጠብቃችሁ። መጪው ይሄ ዘመን እንግዲህ 2018 የብልጽግና ያልተፈታ ህልማችሁ የሚፈታበት ይሁንላችሁ። ቸር ሰንብቱ። ኢትዮጵያ ለዘላለም ትኑር እያልኩኝ አመሰግናለሁ። ቸር ሰንብቱ።